በት ይብዛ። የእግዚአብሔር ስም ለዘላለም እየተባረከ ይሁን። በፊታችሁ የቀረብኩት ዛሬም እግዚአብሔር መልእክት ተናግሮኝ ቃሉን ይዤ በፊታችሁ መጥቻለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። በባለፈው ሳምንት እግዚአብሔር በቃሉ ተናግሯችኋል። እግዚአብሔር በብዙ መንገድ ተናግሯችሁ ብዙዎቻችሁ መልእክትን ልካችሁልኛል። በ message ም ቢሆን እየባረካችሁኝ ነው። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ህይወታችሁን ለዘላለም ይባርክ። ኢየሱስ ክርስቶስ ጌታ ነው። ዛሬም የእግዚአብሔርን ቃል እንሰማለን። ማርቆስ ወንጌል ምዕራፍ 16 ላይ ያለውን የእግዚአብሔርን ቃል ዛሬ አካፍላችኋለሁ። እግዚአብሔር በቃሉ ታምርን ያደርጋል። ይህን ቃል ከማንበቤ በፊት እንጸልያለን። እግዚአብሔር አባቴ ሆይ፣ አሁን እግዚአብሔር ሆይ ቃል በታላቅና በድንቅ ስራ በኢየሱስም እንዲገለጥ እኔ ጸልያለሁ። ለሚሰማ ሁሉ ቃል በኢየሱስም ይገለጥለት። ቀንበር ይሰበር፣ ጭጋግ ይመታ፣ አመፅ ይሰበር፣ ሞት የተኛውን በሽታ የተገፈፈ ይሁን። አመሰግንሃለሁ። ቃል ስለሚገለጥ ተባረክ። በኢየሱስ ስም አሜን። የእግዚአብሔርን ቃል እናነባለን። ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 6 ያለውን ቃል አነባለሁ። እንዲህ ይላል። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር። ድንጋዩም እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። ማርቆስ ወንጌል ምዕራፍ 16 እስከ ቁጥር 6 ያለውን ቃል ነው ያነበብኩላችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ እንዲህ በሚል ርዕስ አገለግላችኋል። አሻቅበ ይህ ኢየሱስ ከሞተ በሶስተኛው ቀን በመጀመሪያው ሳምንት እነ ማርያም የኢየሱስን ሬሳ ሽቱ ለመቀባት ጉዞ በጀመረው ጊዜ አንድ ነገር ያውቁ ነበር። አይሁዳውያን ኢየሱስ ከሞተ በኋላ በከተማይቷ ላይ የታወቀ ድንጋይ፣ ከባድ ድንጋይ አዘጋጅተው በኢየሱስ ሬሳ ላይ ወይም በመቃብሩ ላይ ከደኑት። ከዛ በኋላ የድንጋይ በር አዘጋጅተው በር ሰርተው ዘጉ። ለምን? ኢየሱስ እንዲህ ብሎ ነበር፣ በሶስተኛው ቀን እነሳለሁ፣ ይሄ ሰው ሊነሳ ይችላል ብለው ደግሞ በከተማይቷ ላይ የታወቁ አሉ የተባሉትን ወታደሮችን በዛ ቦታ ላይ አቆሙ። ለምን? ኢየሱስ እንዳይነሳ ወታደር አቆሙ። እነ ማርያም እንዲህ ይሉ ነበር፣ ሽቷቸውን ይዞ መንገድ ጉዞ ጀምረው፣ ድንጋዩን ማን ያንከባልልልናል? ድንጋዩ በጣም ከባድ ነው። ድንጋዩ በጣም ያስፈራ አይደለም ለኛ፣ ማንም ወንዶች ቢመጡ ከባድ ነው። ጥያቄ ሆነባቸው። ማን ያንከባልልልናል እያሉ ሲሄዱ አሻቅበው ግን ሲመለከቱ ድንጋዩ ተንከባሎ፣ የከበዳቸው ድንጋይ ተንከባሎ አዩት። ሲመለከቱ በተንከባለለው ድንጋይ ላይ መልአክ ተቀምጦ አገኙ። በጣም ደነገጡ። ዛሬ ወንድሜ አሻቅበ የሞተው የመሰለው ነገር ዛሬ ትንሣኤ ያደርግልሃል። ምንድን ነው የከበደብህ ነገር? ምንድን ነው ጥያቄ የሆነብሽ ነገር? ዛሬ አሻቅበሽ ማየት ስትጀምሪ ድንጋዩ ይንከባለላል። የናዝሬቱ ኢየሱስ ድንጋዩን ያንከባልለዋል። እነ ማርያም የድንጋዩን ትልቅነት ሲያወሩ ፈርተው ደንግጠው ሲነጋገሩ፣ ነገር ግን አሻቅበው ተመለከቱ። ያለህበት ሁኔታ ከባድ ሊሆን ይችላል። ያለሽበት ሁኔታ ከባድ ሊሆን ይችላል። ባለህበት ቦታ ባለህበት ሁኔታ ውስጥ አሻቅበ ተመልከት። የከበደ ነገር ሁሉ ይንከባለላል። ድንጋዩ የለም፣ ተንከባሏል። ልንገርሽ፣ የከበደሽ ድንጋይ ተንከባሏል። ያስፈራሽ ድንጋይ ተንከባሏል። እነ ማርያም ሲመለከቱ አሻቅበው ሲመለከቱ ድንጋዩ የለም፣ ተንከባሏል። ኢየሱስ ከመቃብር ተነስቷል። መቃብሩ ባዶ አገኙት። ብዙ ነገር ተቀብሮ ሊሆን ይችላል። ያንተ ነገር በማተም ተዘግቶ ሊሆን ይችላል። ኢየሱስ እንዳይነሳ አይሁዳውያን ማተም መቱ። እንዳይነሳ ማተም ተመቷል ይላል መጽሐፍ ቅዱስ። ድንጋዩ ከባድ ነው። ወታደሮቹ ከባድ ናቸው። ነገር ግን ድንጋዩ ተንከባለለ። ኢየሱስ ሲነሳ መሬቱ ተንቀጠቀጠ። ወታደሮቹም በድንጋጤ ፈዘው ወደቁ፣ ፈዘው ቀሩ። ስትነሳ ውድቀትን የሚጠብቁ፣ ስትነሳ ማተም የተመታበት ድንጋይ፣ እንዳትነሳ የተከመረብህ የጠላት አዋጅ ሊሆን ይችላል። እንዳትነሺ የተሰራብሽ የጠላት አሰራር ሊሆን ይችላል። ነገር ግን አሻቅበሽ ስትመለከቺ ጠባቂ እያለ፣ ወታደሮች እያሉ ድንጋዩ ይንከባለላል፣ ነገርሽ ይነሳል። ወንድሜ አሻቅበህ ተመልከት። እግዚአብሔር ኤርሚያስ ምዕራፍ 1 ላይ ኤርሚያስን እንደዚህ አለው፣ ኤርሚያስ ሆይ አለው፣ ምን ታያለህ? የለውዝ ብትር አያለሁ፣ የለውዝ ብትር አያለሁ አለ። እግዚአብሔርም እንደዚህ አለው፣ ላየው እተጋለሁ አለ። ልክ አይተሃል አለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስታይ እግዚአብሔር ካንተ ጋር ይሰራል። ከሚያይ ሰው ጋር ነው እግዚአብሔር የሚሰራው። ለውዝ ብትር የለውም። ብትር ማለት የደረቀ እንጨት ነው። በደረቀው ነገር ላይ ልምላሜ እይ፣ ፍሬ እይ፣ ባለቀው ነገር ላይ ትንሣኤ እይ፣ ይታየኛል በል። በሞተው ነገር ላይ፣ ሰው በጨረሰው ነገር ላይ፣ ጠላት በጨረሰው ነገር ላይ ትንሣኤ ተመልከት። የዛን ጊዜ እግዚአብሔር ልክ አይተሃል ይላል። ባየከው እተጋለሁ። እግዚአብሔር የሚሰራው ከኔም ከአንቺ ጋር ባየነው ነው። ምንድን ነው የሚታይክ? ምንድን ነው የሚታይሽ? ዛሬ ምንድን ነው እያየሽ ያለሽው የኔ እህት? ዛሬ ምንድን ነው እያየ ያለው የኔ ወንድም? ያየከውን ትወርሳለህ። ያየሽውን ትወርሻለሽ። አሻቅበይ። አሁን ያለውን ሁኔታ አትመልከት። አሁን አስፈሪ ሊሆን ይችላል ስታየው፣ አትመልከተው። እሱ እግዚአብሔር ከዚህ በፊት የተናገረህን እሱን ተመልከት። እግዚአብሔር በህልም ያሳየህን እሱን ተመልከት። ጌታን ተመልከት። የዛን ጊዜ ትልቅ የመሰለው ድንጋይ ተንከባሎ ታገኘዋለህ። አሻቅቦ የሚያይ ሰው ወደ ታላቅ ክብር፣ ወደ ትንሣኤ ይሄዳል። አሻቅበህ እይ፣ እይ። ስታይ ታምር ይሆናል። ስታይ እግዚአብሔር ካንተ ጋር ይገለጣል። ኢየሱስን አይሁዳውያን ሰቅለውት፣ ገርፈውት፣ የእሾህ አክሊል በጭንቅላቱ ላይ አድርገውት፣ ጎምዛዚያ ጠጥተውት፣ ወገኖቼ ኢየሱስ እንደዛ አድርገው በሚስማር ወግተውት፣ መስቀል አሸክመውት፣ በአደባባይ ላይ እንደዛ አንከራተውት፣ እንደዛ ገለውት ግን ይፈሩ ነበረ። ይሄ ሰው ሊነሳ ይችላል፣ ድንገት ሊነሳ ይችላል። ወታደሮችን እንዲህ ብለው ነው ያስጠነቀቁት። የሚገርማችሁ ነገር ለመተኛት ስትፈልጉ በዚህ በኩል ያላችሁት እየተኛችሁ፣ በዚህ በኩል ያላችሁ ተራ በተራ ትነሳላችሁ፣ ትተኛላችሁ። ይሄ ሰው አያስተማምንም። እንደዛ ገለውት፣ እንደዛ ደሙን አፍሰው፣ እንደዛ በመስቀል ላይ ተጠርቆ ይጠራጠሩት ነበር። ይነሳል ብለው እነሱ እንኳን ይፈሩ ነበረ። ኢየሱስ ድንገት ይነሳል ብለው ይጠራጠሩ ነበር። እንደሚነሳ ውስጣቸው ይናገራቸው ነበር። ለዚህ ነው ወታደሮችን ያስቀመጡት። ለዚህ ነው ከባድ ድንጋይ ኢየሱስ ላይ ያስቀመጡት። ልንገር ወንድሜ፣ በኃጢአት ወድቀህ ሊሆን ይችላል። ልንገርሽ እህቴ፣ በኃጢአት ወድቀሽ ሊሆን ይችላል። እንደምትነሳ ጠላት ያውቃል። እንደምትነሺ ጠላት ያውቃል። የትላንትናው ጸጋ ከላይሽ ላይ ወድቆ ሊሆን ይችላል። የትላንትናው ጸሎት ከላይሽ ላይ ወድቆ ሊሆን ይችላል። እንደምትነሺ ጠላት ያውቃል። ለዚህ ነው ሰይጣን በነገርሽ ላይ፣ በቤትሽ፣ በትዳር ላይ፣ በነገሮችሽ ሁሉ ላይ ድንጋይ አስቀምጧል። ለምን? እንዳትነሺ፣ እንዳትነሳ እየተጠባበቀ ነው ያለው። እየተጠባበቀሽ ነው ያለው። ድንገት ትዕግስት ልትነሳ ትችላለች። ድንገት በረከት ሊነሳ ይችላል እያለ እየተጠባበቀ በነገር ላይ ድንጋይ፣ በአንተ ላይ ድንጋይ አስቀምጧል። እየተጠባበቀ ያለ ጠላት አለ። እህቴ ልንገርሽ፣ እንዳትነሺ። እየተጠባበቀሽ ያለ ጠላት አለ፣ እንዳትነሺ።
እንዳትነሳ። ነገር ግን ባለበት ሁኔታ ውስጥ አሻቅበህ ስትመለከት ጠላት ያስቀመጠው ድንጋይ ይንከባለላል። ጠላት ማተም መጥቶ ሊሆን ይችላል ያስቀመጠብህ። ጠላት ማተም መጥቶብህ ሊሆን ይችላል ብዙ ነገር ያስቀመጠብሽ። ሰዎች ስለ አንቺ ውርደት ብዙ ነገር ብሎሽ ሊሆን ይችላል። ስምሽ በአደባባይ ላይ ጠፍቶ ሊሆን ይችላል። ስምህ በአደባባይ ላይ ጠፍቶ ሊሆን ይችላል። ይሄ የጠላት ማተም ነው፣ እነግርሃለሁ። ሰዎች አይደሉም። በሰዎች ጀርባ የሚጠቀም የጠላት ማተም። ዛሬ ባለበት ሁኔታ አሻቅበህ ተመልከት። ይሄ ከባድ የመሰለ ድንጋይ ይንከባለላል፣ ይንከባለላል። እህቴ፣ ካለሽበት ሁኔታ አሻቅበሽ ተመልከች። ይሄ ከባድ የመሰለሽ፣ እንዴት ወጣለው፣ እንዴት ብዬ በምትይው ነገር ላይ፣ በምትለው ነገር ላይ ዛሬ ወደ ኢየሱስ አሻቅበህ ተመልከት። ድንጋዩን ታጠዋለህ። የከበደህን ድንጋይ ታጠዋለህ። ያስፈራን ያነጋገረን ብቻሽን ብዙ ነገር እያስወራሽ ነው አይደል? እንዴት አድርጌ ነው ይህን ነገር የምወጣው እያልሽ ነው አይደል? እንዴት አድርጌ ነው ይህን ነገር ማደርገው እያልክ ነው አይደለ? ማን ነው የሚረዳኝ እያልክ ነው አይደል? ማን ነው የሚረዳኝ እያልሽ ነው አይደለ? አሻቅበህ ተመልከት፣ አሻቅበሽ ተመልከች። ይሄ ከባድ የመሰለው ድንጋይ ይንከባለላል። ኢየሱስ ቢሞትም፣ በመስቀል ላይ ሰቅለውትም ቢገሉትም እንደሚነሳ ያውቁ ነበር። ጠላት እንደምትነሺ ያውቃል። ጠላት እንደምትነሳ ያውቃል፣ ያውቃል። ልንገር፣ ከመች ከመች ይሆናል ይነሳል የሚል፣ በመጀመሪያው ቀን ተነስ። እግዚአብሔር ባበራልህ ቀን ተነስ። እነ መቅደላዊት ማርያም በመጀመሪያ ቀን ተነስተው ጉዞ ጀመሩ። ጀምር ጉዞ፣ መንፈሳዊ ጉዞ እንደገና ጀምር፣ ጀምር። ትንሣኤ ታደርጋለህ። ጀምር። ድንጋዩ ይንከባለላል። ድንጋዩን የሚያንከባልል የናዝሬቱ ኢየሱስ ክርስቶስ ጌታ ነው። ይንከባለላል። ትልቅ ቢመስልም፣ ከባድ ቢመስልም፣ ትላንት ብዙ ነገር ሞቶብህ ሊሆን ይችላል። ትላንት ብዙ ነገር ሞቶብሽ ሊሆን ይችላል። ብዙ ሰዎች ያንቺን ነገር ተሰብስበው ገለው ሊሆን ይችላል። ገለውብህ ሊሆን ይችላል። ነገር ግን ጠላት ብዙ ማተም አድርጎ በአንተ ነገር ላይ ጨርሶ ሊሆን ይችላል። ይሄ ማተም ዛሬ በኢየሱስ ስም፣ ይሄ ድንጋይ ዛሬ በኢየሱስ ስም ይንከባለላል። አሻቅበህ እይ ወንድሜ፣ አሻቅበሽ እይ እህቴ፣ እይ፣ እይ። ኤርሚያስን እኮ እግዚአብሔር ምን ታያለህ ነው ያለው። እይ ወንድሜ፣ ምን ታያለሽ ይልሻል ዛሬ ጌታ። ምን ታያለህ ይልሃል ጌታ ዛሬ። ምን እያየህ ነው? ውድቀት ነው የሚታይ፣ ሞት ነው የሚታይ፣ ጥፋት ነው የሚታይ፣ መክሰር ነው የሚታይ። ይሄ የሰይጣን ድንጋይ ነው። ይሄ ጠላት በአንተ ላይ ያስቀመጠው ማተም ነው። አንድ ነገር ግን ዛሬ እነግርሃለሁ፣ አሻቅበህ ተመልከት፣ የት እንደሄደ ታጠዋለህ። ተንከባሎ ታገኘዋለህ። በመጀመሪያው ቀን የተነሳ ሰው አሻቅቦ ይመለከታል። አሻቅቦ ሲመለከት ድንጋዩን ያጠዋል። እነ ማርያም ድንጋዩን ካወጡ በኋላ ወደ መቃብሩ ሲቀርቡ ኢየሱስ ተነስቷል። ጉድ እያሉ ለደቀ መዛሙርቱ ለመንገር እየሮጡ ሄዱ። ነገር ግን ማንም አላመናቸው። አሻቅበህ መመልከት ስትጀምር ከአንተ ጋር ያሉ ሰዎች እንኳን አይመለከቱም፣ አያምኑህም። ይሄማ ውሸት ነው ነው የሚሉክ። አሻቅቦ ያየ ሰው ይለያል። አሻቅቦ ያየ ሰው ያስደነግጣል። ሰው ሁሉ ውሸት እስኪመስል ድረስ እግዚአብሔር በሕይወት ላይ ይገለጣል። እግዚአብሔር በሕይወትሽ ላይ ይገለጣል። አሻቅበሽ ማየት ስትጀምሪ ለብዙዎች የሚነገር ክብር፣ ለዓለም የሚነገር የእግዚአብሔር ክብር በአንቺ ሕይወት ውስጥ መገለጥ ይጀምራል። ያልተለመደ ክብር፣ ያልተለመደ ጸጋ፣ ያልተለመደ እሳት በሕይወት ላይ እንዲገለጥ ትፈልጋለህ። ያልተለመደ በረከት በአንተ ላይ እንዲ እግዚአብሔር እንዲጀምር ትፈልጋለህ። አሻቅበህ ተመልከት፣ አሻቅበህ ተመልከት። ተው ይሄን የዓለም ተራ ነገር ተው እሱን።
ያለበት ቦታ ምንም አመቺ ባይሆን፣ ያለበት ቦታ ምንም አስቀያሚ ቢሆን፣ እዛ ሆነህ አሻቅበህ ተመልከት። ድንጋዩ ተንከባሎ ታገኘዋለህ። ድንጋዩ ይንከባለላል። አሻቅበህ ስትመለከት የከበደ ነገር ይንከባለላል። ያስፈራ ነገር ይንከባለላል። እንዴት አደርጋለሁ ያልሽው ነገር ይንከባለላል። አሻቅበህ ስትመለከት፣ አሻቅቦ ያየ ሰው፣ አሻቅቦ የተመለከተ ሰው ድንጋዩ ተንከባሎ ያገኘዋል። እነ ማርያም በድንጋዩ ላይ መልአኩን ሲያዩት ደነገጡ። መልአኩ እንደዚህ ያላቸው፣ አትደንግጡ፣ የናዝሬቱ ኢየሱስን ነው የምትፈልጉት አላቸው። እርሱ በዚህ የለም ተነስቷል አላቸው። አያችሁ፣ አሻቅባችሁ ስትመለከቱ በቃ ከብዷል ባላችሁ ነገር ላይ አሻቅባችሁ መመልከት ስትጀምሩ የእግዚአብሔር መላእክት ይገለጥላችኋል። በዚህ የለም አለ። የእናንተ ነገር በዚህ የለም፣ ተነስቷል አለ። ወንድሜ፣ ትላንት ጠላት ባስቀመጠበት ቦታ ያንተ ነገር የለም። ትላንት ሁኔታ ባስቀመጠበት ቦታ ያንቺ ነገር የለም። ተነስቷል፣ ተነስቷል። ያንቺ ነገር ተነስቷል። ያንተ ነገር ድል ነስቷል። ያንተ ነገር ድንጋዩ ተንከባሏል። የከበደ ነገር ተንከባሏል። ያስፈራ ነገር ተንከባሏል። እንዴት አደርጋለሁ ያልከው ነገር ተንከባሏል። እንዲህ ይላችኋል ዛሬ ጌታ፣ ልንገራችሁ፣ ያስፈራችሁ ድንጋይ ተንከባሏል። እንዴት አደርጋለሁ ያላችሁ ድንጋይ ተንከባሏል። የለም። ከብዶብህ ሊሆን ይችላል ሁኔታ፣ ከብዶብሽ ሊሆን ይችላል ችግሮች፣ ተንከባሏል። የለም ይልሻል ጌታ፣ አንከባልየዋለሁ ይልሻል። ድንጋዩን ኢየሱስ አንከባሎታል። ድንጋዩን ጌታ አንከባሎታል። ነገር በትንሣኤ ኃይል ተነስቷል። እይ እይ፣ ስታይ ጌታ ካንተ ጋር ይሰራል። ስታይ ጌታ ካንቺ ጋር ይሰራል። ያየ ሰው ይለያል። አሻቅበህ እይ፣ አሻቅበህ እይ። ጠላት ምንም ነገር አድርጎ ሊሆን ይችላል። ሰይጣን ምንም ነገር በሕይወትሽ ላይ አድርጎ ሊሆን ይችላል። አሻቅበሽ ተመልከች የኔ እህት፣ አሻቅበህ ተመልከት የኔ ወንድም። ድንጋዩ ተንከባሎ ታገኛለህ፣ ታገኛለሽ። የከበደሽ ድንጋይ፣ ያስፈራሽ ድንጋይ፣ የኃጢአት ድንጋይ ሊሆን ይችላል። ጠላት በተለያየ መንገድ በሕይወታችሁ ውስጥ ጥያቄ የሆነባችሁ፣ ጌታ ሆይ መቼ ነው የምታነሳው? ኃጢአት እያስቸገረኝ ነው፣ ይሄ ነገር እንዴት ነው ከውስጤ የሚወጣው የምትሉ፣ ድካም እያስቸገረኝ ነው የምትሉ፣ የጸሎት አቅም አጣው የምትሉ፣ ብዙ ጥያቄ በውስጣችሁ የሞላባችሁ፣ እነዚህን ድንጋዮች ተሸክማችሁ የተቀመጣችሁ አሻቅባችሁ ተመልከቱ፣ ተመልከቱ። የተመለከተ ሰው፣ አሻቅቦ ያየ ሰው ነገሩ ትንሣኤ ያደርግለታል። ነገራችሁ ዛሬ በናዝሬቱ በኢየሱስ ስም ትንሣኤ ያደርጋል። ዛሬ በጌታ በኢየሱስ ክርስቶስ ስም ከዚህ የተነሳ መውጣት ይሆንላችኋል። ዛሬ እኔ እግዚአብሔር የሚናገረኝን እነግራችኋለሁ። መውጣት ይሆንላችኋል። መውጣት ይሆንላችኋል። ተስፋ በቆረጣችሁበት ነገር ነው። ሐዋርያት ላይ ጴጥሮስን ወደ እስር ቤት ንጉሱ አስገባው። የያዕቆብንና የዮሐንስን አንገት ስለቆረጠ እንዲሁም የጴጥሮስን አንገት እቆርጣለሁ ብሎ አስገባው። ነገር ግን ጴጥሮስ ተስፋ ቆረጠ። በቃ የእኔም ነገር እንደ ዮሐንስና እንደ ያዕቆብ ይሆናል፣ በቃ ነገሬ እዚህ ጋር ነው የሚያቆመው ብሎ ተስፋ በቆረጠበት ሁኔታ ውስጥ የእግዚአብሔር መልአክ ወደዛ እስር ቤት ገባና ተነስ አለው። ታጠቅ፣ ተነሺ፣ ዛሬ እምልሻለሁ፣ ታጠቂ። ከፈራሽበት፣ ከተኛሽበት ኃጢአት ውስጥ፣ ከተኛበት ነገር ውስጥ የሚባል ንጉሥ ያዕቆብን የዮሐንስን አንገት ቆርጧል። ስለዚህ ጴጥሮስም የሚታየው መቆረጥ ነው። በቃ የኔም እንደዚህ ነው የሚሆነው። ነገር ግን መልአኩ መጣና ተነሳል፣ ቀበቶን ታጠቅ። ዛሬ የጣላችሁትን ጸሎት ታጠቁ። የጣላችሁትን እምነት ታጠቁ። የጣላችሁትን ቅድስና ታጠቁ። ተነሱ። ጌታ እንደዚህ ይልሻል፣ ቀበቶሽን ታጠቂ፣ ተነሽ፣ ውጪ። ጴጥሮስ እንዳይወጣ አይገርማችሁ? ጴጥሮስ ይወጣል ብለው ብዙ ወታደሮች በበር ላይ አስቀምጦ ነበር ንጉሱ። ነገ ይታረዳል ብሎ፣ ነገ በአደባባይ አርደዋለሁ ብሎ፣ ነገ የእሱ ነገር ያበቃል፣ የእሱን ነገር ነገ ጨርሳለሁ ብሎ ማን? ንጉሥ ሄሮድስ። በቃ የእሱ ነገር ያበቃል ሲባል መልአክ መጣና ተነስ፣ ቀበቶን ታጠቅ አለ። ጴጥሮስም ተነስቶ ቀበቶውን ታጠቀ። ህልም እስኪመስለው ድረስ ከመልአኩ ጋር ና ሲለው ተከትሎት ወጣ። ህልም እስኪመስለው። በኢየሱስም ዛሬ ለምትታጠቁ ለምትነሱ ሰዎች ህልም እስከሚመስላችሁ ድረስ ካላችሁበት ሁኔታ ትወጣላችሁ። ድንጋይ ከመሰላችሁ ሁኔታ፣ ጠላት ካተመባችሁ ሁኔታ፣ ተስፋ ከቆረጣችሁበት ሁኔታ ዛሬ የእግዚአብሔር መልአክ ይዟችሁ ይወጣል። በመንፈስ ትወጣላችሁ። ጴጥሮስ አላመነም። ህልም እስኪመስለው ድረስ፣ ህልም እስኪመስለው ድረስ መልአኩ ይዞት ወጣ። ዛሬም ይሄንን አሻቅባችሁ ስትመለከቱ ህልም እስኪመስላችሁ ድረስ መልአክ ይዟችሁ ይወጣል። ዛሬ ይህን ቃል ስትሰሙ እግዚአብሔር ቀበቷችሁን ያስታጥቃችኋል፣ ያስነሷችኋል። ብዙ ወታደሮች እያሉ የሚገርማችሁ በጣም በጣም የደነቀኝ ነገር ወታደሮቹ ጭንቅላት ላይ እየተራመደ ወጣ ጴጥሮስ። እግዚአብሔር ወታደሮቹን አስተኛ። ትላንትና ውድቀትን የሚጠብቁ፣ ትላንትና ውርደትሽን የሚጠብቁ አሻቅበሽ ስትመለከቺ በእነሱ ላይ ተረማምደሽ ትወጫለሽ። በትላንትና ቦታ ጠላት ፈልጎ እስከማያገኝ ድረስ የእግዚአብሔር እጅ ባንተ ላይ ትመጣለች። ንጉሱ በንጋታው ጴጥሮስን አምጡልኝ ብሎ ሲልክ ጴጥሮስ የለም፣ ወጥቷል። በጌታ በኢየሱስ ስም ይህንን ቃል የምትሰሙኝ በሙሉ በትላንትና ሰፈር የሚፈልጓችሁ፣ በትላንትናው ውድቀት ሰፈር የሚፈልጓችሁ፣ በትላንትናው ሐዘን ስፍራ ለሚፈልጓችሁ ፈልገው እስኪያጡ ድረስ እግዚአብሔር ካለሽበት፣ እግዚአብሔር ካለበት ቦታ ይዞህ ይወጣል። አሜን ለምትሉ፣ ይህንን ቃል ለምትሰሙ በኢየሱስ ስም እኔ የእግዚአብሔርን ድምፅ እናገራለሁ። ዛሬ በኢየሱስ ስም መውጣት ሆነልሽ፣ መውጣት ሆነልህ። ለአንዳንዶቻችሁ ይህንን ቃል በምናገርበት ጊዜ ስትወጡ ነው ማየው፣ እየወጣችሁ ያለው። ጠላት አንተን ለመግደል፣ ጠላት አንቺን ለመግደል እንደምትወጪ ያውቃል። ጠላት ምንም በር ቢዘጋብሽ፣ ምንም የበረከት በር ቢዘጋብሽ፣ የስራ በር ቢዘጋብሽ፣ የትዳር በር ቢዘጋብሽ፣ ሁሉ ነገር ወንድሜ ቢዘጋብህ ጠላት እንደምትወጣ ያውቃል። ለዚህ ነው ጠባቂ የሚያስቀምጠው በህይወት ላይ እንዳትንቀሳቀስ። በዚህ ወጣው ስትል በዚህ የሚያሰናክል፣ በዚህ ወጣው ስትይ በዚህ የሚያሰናክልሽ፣ በቃ አለኩ ስትይ መጥቶ የሚያሳዝንሽ ጠባቂ ስላዘጋጀብሽ ነው። ዛሬ ግን ጠባቂዎች እያሉ፣ ብዙ ወታደሮች እያሉ የእግዚአብሔር መልአክ እነሱን አስተኝቶ አንቺን ይዞ ይወጣል። ተራው የመውጣት ነው። ተራው ያንቺ ነው፣ የመሞት አይደለም። አትሞቺም ልንገርሽ፣ አትሞትም ልንገር። እነንትናን ያረደ አንተን አያርድህም። ጠላት የጠበቀ ጠላት ዛሬ በኢየሱስ ስም አያገኝህም። በምንም መንገድ የሚፈልጉ አያገኙህም። ካንተ ጋር ያለው እሱ ያሸንፋል። ተመልከት፣ አሻቅበ ዛሬ ትወጣለህ።
ተመልከት። ካስፈራ ነገር ሞታለሁ ካልክበት ልክ እንደ ጴጥሮስ ጠላት አስሯችሁ የተቀመጣችሁ እንዳላችሁ አያለሁ። በቃ የኔ ነገር እዚህ ጋር ያበቃል እያላችሁ ያላችሁ፣ የኔ ነገር እዚህ ጋር በቃ የሚቆመው እያላችሁ ያላችሁ እህት ወንድሞቼን እመለከታለሁ። ይህንን ቃል ለምሰሙ ዛሬ በኢየሱስ ስም መውጣት ይሆንላችኋል። መሻገር ይሆንላችኋል። ማለፍ ይሆንላችኋል። ልክ እንደ ጴጥሮስ እዛ ናት፣ እዛ ውድቀት ቦታ ናት እያሉ እየጠበቁ ባዶ ቤት ጠላት ይጠብቃል። እዛ ቤት አትገኝም። ውድቀት ቤት አትገኝም። እስር ቤት በኢየሱስ ስም አትገኝም። ሞት ቤት በኢየሱስ ስም አትገኝም። ጨለማ ቤት ውስጥ በኢየሱስ ስም አትገኝም። ጠላትሽ በባዶ ጥበቃ ያደርጋል። ጠላት ያለበት ቦታ ላይ ረግጠሽ ትወጫለሽ። የሚያስወጣ የእግዚአብሔር መልአክ ዛሬ ያገኝሃል። ህልም እስኪመስለው ድረስ ወጣ። ህልም እስኪመስል ድረስ ትወጣለህ። እንዴት ወጣለህ ለምትሉ ህልም እስኪመስላችሁ ድረስ እግዚአብሔር ያስወጣችኋል። እነ መቅደላዊት ማርያም ደነገጡ። ምንድን ነው የምናየው አሉ። ህልም መሰላቸው፣ ፈሩ፣ ደነገጡ። እስክትደነግጥ ድረስ፣ ህልም እስኪመስል ድረስ ከባድ የመሰለው ድንጋይ አጋዥ ሳይኖር፣ ጓደኛ ሳይኖር፣ ሚረዳ ሳይኖር ጌታ ኢየሱስ ራሱ ያንከባሏል። የለም ድንጋይ፣ ድንጋዩ የለም፣ ተንከባሏል። ኢየሱስ አንከባሎታል። ክብር ለኢየሱስ ይሁን። ወዳጆቼ፣ ወንድሞቼ፣ ይህንን ድምፅ ለሰማችሁ ሁሉ ዛሬ በጌታ በኢየሱስ ስም ጠላት ከሰራባችሁ፣ ሁኔታ ካስቀመጠባችሁ ዛሬ በኢየሱስ ስም ቀድማችሁ ትወጣላችሁ። ጴጥሮስን እግዚአብሔር አስቀድሞ እንዳወጣ፣ እነ መቅደላዊት ማርያም ቀድመው በመጀመሪያው ሳምንት እንደወጡ፣ በሌሊት በንጋት እንደወጡ ዛሬ በኢየሱስ ክርስቶስ ስም ቀድመህ ትወጣለህ። ቀድመህ የናዝሬቱን ኢየሱስ ትመለከታለህ። ቀድመህ በኢየሱስ ስም ማየት ይሆንልሃል። Wow! እስክትደነቅ ድረስ ዛሬ ድንጋዩ ይንከባለላል። ኢየሱስ ጌታ። እስቲ በዚህ መንፈስ ሁላችንም እንጸልያለን። ራዳሲካ ፓጄኒያ ዌቲስ ኤፕሬኒያ። የእግዚአብሔር መንፈስ በቃል ስለተናገርከን፣ የቃል ኃይል በሕይወታችን ስለበራ፣ በኢየሱስ ስም ይህንን ቃል ለሰሙ ሁሉ መውጣት ስለሆነላቸው፣ ጌታ አባቴ በኢየሱስ ስም አሻቅቦ ማየት ስለሆነላቸው፣ ተስፋ ከቆረጡበት ነገር ላይ፣ በቃ ብለው ካቆሙት ነገር ላይ ዛሬ በኢየሱስ ስም እንደገና ልትቀጥል፣ እንደገና ባለቀው ነገር ላይ አዲስን ነገር ልትሰራ በጌታ በኢየሱስ ስም በወንድሞቼን ጥያቄ ሁሉ ላይ ጣልቃ ስለገባ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ አሻቅቦ ማየት እንዲሆንላቸው፣ አልፎ ማየት እንዲሆንላቸው እኔ ጸልያለሁ። እግዚአብሔር የሚያንገዳግዳቸው፣ የሚያስፈራቸው፣ ግራ የሚያጋባቸው ድንጋይ ስለተንከባለለ፣ የለም ድንጋዩ ብለህ ስለተናገርካቸው በቃልህ ጉልበት በኢየሱስ ስም አመሰግናለሁ። ራዳናማ ያላባጄኒያ ሩጄኒያ ክሩሴ ፕሬዲያ። በኢየሱስ ክርስቶስ ስም ኖህ በክፉ ዘመን በሁኔታው መካከል ላይ፣ በጥፋት ውሃ መካከል ላይ ከፍ ከፍ እንዳለ ዛሬ በኢየሱስ ክርስቶስ ስም በሚያስፈራቸው ነገር ላይ፣ በጥያቄያቸው ላይ በኢየሱስ ስም ከፍ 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 እንዲሉ እኔ ጸልያለሁ። ከሁኔታ በላይ ከፍ ይበሉ። ከጥያቄው በላይ ከፍ ብለው ይመልከቱ፣ አሻቅበው ይመልከቱ። በናዝሬቱ በጌታ በኢየሱስ ስም ይህንን ቃል ለሚሰሙ፣ ይህንን ድምፅ ለሚሰሙ፣ በዓለም ዙሪያ ሆነው ይህንን YouTube channel ለሚመለከቱ በሙሉ እግዚአብሔር ያንተ ጸጋና ሰላም፣ ያንተ እረፍት በቃል ጉልበት በኢየሱስ ስም ያግኛቸው። መንፈስ ቅዱስ በኢየሱስ ስም አግኛቸው። ኃይል ያግኛቸው። እሳት ያግኛቸው። ክብር ያግኛቸው። በኢየሱስ ክርስቶስ መገለጥ ያግኛቸው። እግዚአብሔር በኢየሱስ ስም እሳት ያግኛቸው። ዛሬ የትኛውም የያዛቸው እፍኝትን፣ እግዚአብሔር እፍኝት የሆነባቸው ጥያቄ አራግፈው ይሂዱ። በኢየሱስም ጳውሎስ ካሁን ካሁን ሞተ ብለው ሲጠብቁ፣ ጳውሎስ ካሁን ካሁን አለቀለት ብሎ ሲጠብቁ አራግፈው ወደ ተነገረለት ክብር፣ አራግፈው እግዚአብሔር ወዳለው ክብር እንደሄደ ዛሬ በኢየሱስ ስም እህት ወንድሞቼ የተጣበቀባቸው ነቀርሳ መስሎ፣ ለምጥ መስሎ፣ ተመሳስሎ ከህይወታቸው ጋር፣ ከትዳራቸው ጋር፣ እግዚአብሔር ከወጣትነታቸው ጋር ተጣብቆ አላሻግር ያላቸው፣ አላራምድ ያላቸው፣ መንቀሳቀስ የከለከላቸው፣ ማየት የከለከላቸው፣ መናገር የከለከላቸው፣ መጸለይ የከለከላቸው፣ መቀደስ የከለከላቸው፣ ማለፍ የከለከላቸው፣ በመንገዳቸው ላይ የቆመባቸው ዘንዶ መስሎ የተኛ በኢየሱስ ስም ዛሬ አሻቅበው ከማየታቸው የተነሳ ለዘላለም የተንከባለለ ይሁን። አባቴ ሆይ፣ ለዘላለም የተንከባለለ ይሁን። አባቴ ሆይ፣ ይህን ቃልህን በኢየሱስ ስም ስላደረክ አመሰግንሃለሁ። ይሄንን ጸሎት ለሰሙ ሁሉ ይሄ ስለሆነላቸው ስለተፈጸመ ስምህ ይባረክ። ሁሉ ለክብር ይሁን። በልጅ በኢየሱስ ስም ተፈጸመ። አሜን። እግዚአብሔር ይባረክ። በቃሉ የተናገረን፣ ድምፁን ያለማቋረጥ የሚናገረን የእግዚአብሔር ልጅ ኢየሱስ ለዘላለም የተባረከ ይሁን። ቅዱሳን፣ ይህንን ቃል ለምትሰሙ፣ ይህንን ድምፅ ለምትሰሙ ለጓደኞቻችሁ እንድትልኩላቸው፣ share እንዲያደርጉ፣ subscribe እንዲያደርጉ፣ like እንዲያደርጉ እንድታስተላልፉ በእግዚአብሔር ፍቅር አሳስባለሁ። ጸሎት ለምትፈልጉ በዋትሳፕ፣ በኢሞ፣ በተለያየ መንገድ ማግኘት ትችላላችሁ። በ screen ኑ ላይ በምታዩት በዚህ ስልክ ቁጥር እየደወላችሁ እጸልይላችኋለሁ። ክብር ለእግዚአብሔር ይሁን። እንግዲህ እናንተም ከተባረካችሁ በብዙ እስራት ውስጥ ለሚገኙ ወንድሞቻችሁ፣ እህቶቻችሁ ለነሱም በመላክ share በማድረግ እንዲባረኩ እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። ደግሜ በጣም እወዳችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከሁላችን ጋር ይሁን። ተባረኩ።